ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ሰሞኑን እጅግ በጣም የሚያሳዝንና ልብ የሚሰብር ሀዘን ነው የሰማነው። ድምፃዊ ዳዊት ነጋ በሚያሳዝን ሁኔታ ህይወቱ አልፏል ማለት ነው። በድንገተኛ ህመም ትንሽ ብዙም ሳይታመም በ4 በ3 ቀን ውስጥ ህይወቱ አልፏል ማለት ነው። ብዙም አልታመምም። እጅግ በጣም ነው የሚያሳዝነው። ይህ ድምፃዊ ዳዊት ነጋ የቀብር ስነ ስርዓት ሰኔ 7 ቀን 2014 ዓመተ ምህረት ከቀኑ 8 ሰዓት ላይ በመንበረ ጸባኦት ቅድስት ስላሴ ካቴድራል ቤተክርስቲያን ተፈጽሟል ማለት ነው። የቀብሩ ስነ ስርዓት አርቲስት ዳዊት ነጋ በህይወት ሳለ ካሌብ ሾው በተሰኘ የቴሌቪዥን ፕሮግራም ላይ ቃለ መጠየቅ በሰጠበት ወቅት ለወጣቶቹ ያስተላለፈው መልእክት አለ። ስኬት አጠገብህ ነው ያለው። በጣም ሩቅ መስሎ የሚታያችሁ፣ በጣም ጨለማ መስሎ የሚታያችሁ፣ ነገር ግን እስራችሁ ያለ ስኬትን ፈልጋችሁ ማግኘት ቀላል ነውና ምንም አይርቅም፣ ያለው ስኬቱ እስራችሁ ነው የሚል ቃልን አስተላልፎልን ነበረ። እንግዲህ በእኔ መማር አለባችሁ። እኔ ትልቅ ነገር ሰርቼ ሳይሆን በአቅሜ የምችለውን ነገር እየሰራው ነው። ቢያንስ የምተኛበት ቤት አልነበረኝም። እሱን ትታችሁት እራት እንኳን የምበላበት እጄ ላይ ምንም አይነት ገንዘብም አልነበረኝም። የተለያየ ውጣ ውረድን አሳልፌያለሁ። ተስፋ ግን በጭራሽ አልቆርጥም ነበረ። ተስፋ አልቆርጥም። አንድ ጊዜ ሰው ሆናለሁ ብዬ ስለማስብ የ200 ብር ቤት ኪራይ መክፈል እስኪያቅተኝ ድረስ እጄ ላይ ምንም አይነት ብር ያጣሁበት ሰዓት አለ። ወጣቱ ግን ከኔ መማር እንደሚችል አስባለሁ። የኔን የህይወት ታሪክ አሳልፌ የምነግራችሁ ከኔ ላይ አንዳንድ የተለያየ ትምህርትን እንደምትወስዱ ነው። ከምንም እና ከምንም ተነስቶ የሰው ልጅ ራሱን በስነ ስርዓት መቀየር እንደሚችል ከኔ መማር ይችላል። ከዛ ለራሴ ሆኜ ለሀገሬም ሆኜ ለሕዝቤም ሆኜ ራሴን መቀየር እንዳለብኝ ማሰብ ስጀምር ምንም አይነት ዛሬ ስለሚቸግረኝ ነገር ሳይሆን የማስበው ነገን እንዴት አድርጌ ማስተካከል እንደምችለው ነበርና እግዚአብሔር የተመሰገነ ይሁን። ራሴ የምፈልግበትና ራሴን የማስተካከልበት መንገድ ተሳክቶልኝ እዚህ ደርሻለሁ ሲልም ተናግሯል። ዳዊት ነጋ ሰኔ 5 2014 ዓመተ ምህረት ከምሽቱ 1 ሰዓት አካባቢ ሕክምና ሲደረግለት በነበረበት አዲስ ሕይወት ሆስፒታል ባለፈው ሳምንት ባጋጠመው ድንገተኛ ህመም አርብ ዕለት አዲስ አበባ በሚገኘው 22 አካባቢ በሚገኘው አዲስ ሕይወት ሆስፒታል ባለፈው ሳምንት ሰኞ ዕለት በጉንፋን መልክ የጀመረው ህመም ተባብሶበት አርብ ዕለት ሕክምና ገብቶ እስከ ቅዳሜ ድረስ በሕክምና ሲረዳ ቆይቷል። ሰኔ 5 ማለትም እሁድ ዕለት ህመሙ ሲጠናበት ወደ ጽኑ ህመማን ክፍል መግባቱንና ማታ 1 ሰዓት አካባቢ ህይወቱ ማለፉን ጓደኞቹና ዘመዶቹ ገልጸዋል። ድምፃዊ ዳዊት ነጋ ወደ ሆስፒታል ከመምጣቱ በፊት እቤት ውስጥ ግሉኮስ ይወስድ እንደነበረም ተናግረዋል። ህመሙ ተበረታቶበት ወደ ሆስፒታል በወሰዱት ሰዓት የስኳር መጠኑ መጨመሩንና ህመሙ ወደ ሳምባ ምች ወይም ወደ ኒሞኒያ እንደተቀየረበትም ተነግሮታል። ድምፃዊ ዳዊት ነጋ ከዚህ ዓለም በሞት የተለየው ዳዊት ነጋ አስክሬኑ ላይ ተጨማሪ ምርመራ እንዲደረግለት ሲያስታምሙት የነበሩ ቤተሰቦችና ጓደኞቹም ተናግረዋል። ከልጅነቱ ጀምሮ እጅግ በጣም ፈታኝና ፈታኝ የሆነ ጊዜያትን አሳልፎ ዛሬ ላይ የደረሰው እጅግ በጣም የሚያሳዝነው ወንድማችን እፎ ያልኩኝ የተወሰነ መንገዴን አስተካክያለሁ ብሎ የራሱን እንጀራ የተረጋጋ እንጀራን አግኝቻለሁ ብሎ እፎይ በሚልበት ሰዓት ላይ ግን ሞት ቀድሞታል። ይሄንን እኛ ምንም ማድረግ አንችልም። ከላይ የተሰጠንን ያህል ብቻ መኖር ስለምንችል እጅግ በጣም ከልብ ነው የሚያሳዝነው። ዳዊት ነጋ ባለትዳርና የ4 ዓመት ልጅ አባት ነው። ልጅህን እግዚአብሔር አምላክ በሰላም ያሳድግልህ እላለሁ። እንግዲህ የተለያዩ አርቲስቶች በድምፃዊ ዳዊት ነጋ ሞትን በተመለከተ የተለያየ ሀዘናቸውን እየገለጹ ይገኛሉ። ለምሳሌ የድምፃዊ ዳዊት ነጋን ጥልቅ የተሰማኝን ሀዘን እገልጻለሁኝ፣ እውነት በጣም ከልቤ ነው ያዘንኩት እያለ በጥልቅ ሀዘኑን ሲገልጽልን የነበረው አንዱ አርቲስት ዳዊት ነጋ እንዲሁም ክፍሌ እና የመሳሰሉ የአርቲስቶች ሀዘናቸውን እየገለጹ ይገኛሉ። እንግዲህ ምንም ማድረግ አይቻልም። እግዚአብሔር አምላክ ነፍስህን በገነት ያኑራት እላለሁ።